የልጅሽ ጉዳይ ነው? እውነቱን ንገሪኝ። ልጅሽ ታማለች?
ተይኝ እትዬ፣ የታመመችው ልጄ አይደለችም፣ እኔው ራሴው ነኝ።
ቴዲ ቤተሰቦቹ ሊያስተዋውቀኝ ነው።
ቤተሰቡን ስለሚያስተዋውቅሽ ነው እንደ ሚስት የለውም ብለሽ ያልሽው?
እማ በፈጠረሽ እንደው በእነ በእጅ ማርያም ይዤሻለሁ። ነገውኑ በሌሊት ተሳፍረሽ ወደ አዲስ አበባ ተመለሽ።
አታነካካኝ አንተ። ያለ ፍትሐት በቆሜ እየቀበርከኝ እንዴት ካንተ ጋር እንስማማለን?
አዎ የግል ሐኪማችን ነው። ምንም ነገር መፍራት የለብሽም።
እሺ፣ አይ እሺ፣ እሺ።
ጎሽ በርች። ደግሞ ነገሩ ይሳካ እንጂ ክፍያውን በደንብ ይጨመርልሻል።
ኧረ ችግር የለውም። ብቻ እናንተ ደስ የሚላችሁ ነገር ይደረግላችሁ እንጂ ስለሱ ቀስ ብሎ ይደርሳል። ችግር የለውም።
የኔ ልጅ ግን እርግጠኛ ነሽ?
ምኑን እርግጠኛ የሆንኩት?
ውጭ ሀገር ያለው ሰው የታሪክ አባት መሆኑን።
ውይ እማዬ፣ የምታወሪ ወሬ ሁሉ ያስጠላል።
ካሰች ግን ባለጌ ነች። በእውነት እንዴት እንደዚህ ታደርግሻለች? እዚህ ግቢ እኮ ካሰችን ያመነ ጉሜ ዘገነ ይባላል። አልሰማሽም እንዴ?
ምን?
በይ አይዞሽ።
ጥሩ ሰው ነሽ። ትልቅ እርዳታ እያደረግሽላቸው መሆኑን ነግረውኛል። ይሄ ደግሞ የሚያስመሰግን ስራ ነው።
ስም ማን ልበል?
ባዘዘው እባላለሁ።
ለምን መጣ?
ልታከም ነዋ።
ዝም ብሎ መታከም አለ?
አይ ዝም ብዬማ አይደለም። ካርድ አውጥቼ በስነ ስርዓት ወረፋ ይዤ ነው የምታከመው።
አንተ በፍጹም ልትታከም አትመጣም።
ሰው አይደለህም እያልከኝ ነው?
እንደሱ ማለት አይደለም።
ይልቅ አከም አከም አድርገኝና ወደ ስራዬ ልሂድ።
ምንድን ነው ስራ?
ስራዬ ቆቅ ማሳደድ ነው።
ቆቅ ማሳደድ? እሱ ደግሞ ምንድን ነው?
ወርቅ ማሳደድ ምናምን ማለት ስላልተመቸኝ ነው።
ለምን በግልጽ ስራዬ አንተን ማሳደድ ነው አትለኝም?
አይ ሰዎችን የማሳድደው ያታልሉኝ ሲመስለኝ ብቻ ነው። አንተ አታለኸኛል የሚል ጥርጣሬ አለኝ። ከበሽታዬ መዳን ካለብኝ በግድም ይሁን በውድ ወርቁ የት እንዳለ ማወቅ መቻል አለብኝ።
ወርቅ ሙያ እያለኝ ወርቅ ማሳደድ ተራ ሰው መስልሃለሁ?
በምታፈቅረው ሰው ሲመጡብህ ወርቁ የት እንዳለ መጠቆምህ አይቀርም።
ማንን ነው ማፈቅረው?
ወይ ማዝዬ ልትወጪ ነው እንዴ?
አዎ ሽፍቴን ጨርሻለሁ።
ወይ ታድለሽ በእናትሽ። እኔ ገና አዳር አለኝ። በዛ ላይ ደግሞ ሁለት ከባባድ case አለ። የሆነ ነገር አይ ተውኩት በቃ።
ምንድን ነው?
የኮከብ ልጅ case ዋ complicated ነው ተባለ።
ሰምቻለሁ።
ሰምተሻል? ስታሳዝን። ከእሷ በላይ ማን አንጀቴን ብልት እንዳደረገው ታውቂያለሽ? ዶክተር ጆኒ እናቱ ሳይቀሩ ነው አሉ እየተንከራተቱ የሚጠይቋት።
ውይ ዜና፣ ሰምቻለሁ፣ አውቃለሁ።
እንዴ ታዲያ ምን አናደደሽ? ምን ነው ያንቺንም ከዝም መታ በመጠየቋ ከዶክተር ጆኒ ጋር የጠረጠርኩሽ መሰልሽ እንዴ?
ማ እኔ? ካዝም? ቆይ በምን አወቀች?
ያለሁበትን ታውቂያለሽ። ልጄ ለማየ እኮ በጠዋት ጥዬ የመጣሁት ያንቺ ጉዳይ ስለሚመለከተኝ ነው። እውነትን ንገሪኝ፣ ምንድን ነው የሆንሽው? አሁንም ያ ባልሽ ሊያስቸግረሽ ነው?
ኧረ እኔ ስፈጠርም ጀምሮ ባል አላገባውም።
ባል አላገባውም? ምን ማለት ነው ባል አላገባውም ማለት?
እሱ ሚስት ነበረችው፣ እኔ ግን ባል የለኝም።
እንዴ ባሌ እየመጣ ያስቸግረኛል ብለሽኝ አልነበረም እንዴ?
አፌ ሲቀባጥር ነው ሲያብል። ኧረ ወይ እድሌ!
መዋሸት ለምን አስፈለገሽ?
እኔ እኮ አይደለሁም የዋሸው።
እና ማን ነው የዋሸው?
ይሄ ምላሴ ነው።
ምላስሽ አንቺ አይደለም እንዴ?
ነበረ። ሳንግባባ ስንቀርስ።
አሃ፣ አንቺና ምላስሽ ናችሁ አልተግባባችሁ?
እንግዲያስ ራሴን ካልቻልኩ ብሎ መቀላመድ ጀመረ። ይሄ ምላሳ ምላስ ጉምድ ማድረግ ነበር።
ምኑን ነው የምትጎምጁ?
ምላሴን ነዋ፣ ምላሴን።
ሌላ የሚዋሸሽኝ ነገር አለ ማለት ነው።
ምላሴማ ሲቀላምድ ነው የኖረ። ምን ላድርገው እትዬ?
ትናንት ደውዬልሽ ነበር። ለምንድን ነው ያላነሳሽው? አረ እንዳውም ጆሮዬ ላይ ነው የዘጋሽው።
ጆሮሽ ላይ እንኳን አልዘጋሁትም። የማይመች ቦታ ላይ ስለነበርኩ ነው።
አሃ፣ አንቺ ዱርዬ ታመሻለሽ ማለት ነው።
አረ ጎረቤት ነበርኩ።
ጎረቤት? የት?
ጆኒ ጋ።
ዶክተር ዮሐንስ ቤት?
ምን ነው ጎረቤቴ ነው ብዬሽ አልነበር እንዴ?
እንደዚህ የጠነከረ ወዳጅነት ያላችሁ አይመስለኝም ነበር። ጠበቅ አድርጊው፣ ምርጥ ሰው ነው። ግን ጠንቀቅ በይ።
ለምን ነው የምጠነቀቀው?
ዶክተር ኮከብ እንዳታይሽ። ካየችሽ ይኸውልሽ ደረቅ መርፌ ነው የምትወጋሽ። ምን ደረቅ መርፌ፣ ፎርማሊን ነው የምትወጋሽ።
አልገባኝም።
ለማንኛውም ሰሞኑን ላገኝሽ እፈልጋለሁ። የምንመካከረው ጉዳይ አለ።
እኔም ላገኝሽ እፈልጋለሁ። ማማክርሽ ነገር አለኝ።
ጥሩ አጋጣሚ ነው።
Bye።
ቻው።
እናትህ ገንፎ እንደምትወድ ነግረውኝ ነበር።
አይ ዝም ብለሽ እኮ ነው፣ መቸገር አልነበረብሽም።
ወይዘሪት ዋይ ተጨንቀሻል አይደል? ከውጤትሽ እንደተረዳሁት ለራስሽ ልዩ ፍቅር እንዳለሽ ነው።
ምን ማለት ነው ለራስሽ ልዩ ፍቅር እንዳለሽ ማለት?
ራስሽን ትንከባከቢያለሽ ማለት ነው።
አሁን በእናትህ ውጤቱ ምን ሆነ?
Well
በእናትህ well ኡን ተወውና መልሱን ብቻ ንገረኝ። እኔ ጭንቀት አልችልም። በእግዚአብሔር በቃ በቀጥታ ውጤቱንና መልሱን ብቻ ንገረኝ በእግዚአብሔር።
እንኳን ደስ አለሽ። ሁሉም ነገር የተሳካ ነው። ሁሉም ነገር የተሳካ ነው። ለዚህ ነው ራስሽን ትወጃለሽ ያልኩሽ።
ዶክተር
የልጅሽን ጉዳይ ምላሽ ዋሽቷል ማለት ነው?
አይ እሱን እንኳን ጥቂት ነው የዋሸው።
ልጅ የለሽም?
ልጅስ ነበረኝ።
ነበረኝ ማለት ምን ማለት ነው? ልጅሽ በህይወት የለችም ወይስ የለም?
ባትሞትም ምላሴ ግን ልጄን ገላታለች።
ምላሴ ገላታለች? ምን ማለት ነው?
ምነው እትዬ፣ ምነው አንቺ እንኳን ዝም ብትይ፣ በቃ ዝም በይኝ። የልጅን ነገር እያወቅሽው።
Psychiatrist ሊመለከትሽ ይገባል።
ፖሊስ ነው?
አረ አይደለም፣ ሕክምና ያስፈልግሻል። አእምሮሽ መታከም አለበት። ዶክተር ሊያይሽ ይገባል ነው ያልኩት።
ዶክተር?
አዎ ዶክተር። ምን ነው?
አይ አይ እትዬ፣ ግድ የለሽም። ለእኔ ጥቂት ጊዜ ስጭኝ፣ ራሴን ራሴ ማከም አያቅተኝም። ግን እትዬ ፍቃድ እፈልጋለሁ። አንድም ተማዬ ጋ ያልተግባባ ነው በይው ጉዳይ ነው።
አንድም?
አዎድ።
ሌላ የማያግባባችሁ ጉዳይ አለ ማለት ነው።
ለምንድን ነው የሚከታተሉኝ? እሳቸው ፖሊስ ናቸው እንዴ?
ፖሊስ? መልካም። የሰራሽው ወንጀል አለ እንዴ?
ደስ የሚል የምስራች ነው የምትነግረኝ።
መርዳት የሚገባኝን ሁሉ እረዳለሁ። ምክንያቱም ገና ተጀመረ እንጂ እኮ አላለቀም። አሁን ግን አንድ ነገር ማድረግ አለባችሁ።
ምን እናድርግ?
ልጅቷን ቅረቧት፣ ቤተሰብ አድርጓት። ከተቻለ ፈቃደኛ ከሆነች ውሎና ዳሮን ከእናንተ ጋር ብታደርግ ጥሩ ነው።
እስቲ ከባለቤቴ ጋር እመክራለሁ።
እርግጠኛ ስትሆኑ ነው። ትክክለኛ ወቅት መሆኑን አይቼ የእናንተ ያልዳበረውን ሽል ወደ እሷ ማህፀን ማስቀመጥ የምችለው።
ክፍያውን ግን እንዴት ብፈጽምላት ይሻላል?
በአራቱ የእርግዝና ወቅቶች ተከፋፍሎ ቢሰጣት ጥሩ ነው። ግን አሁንም ደግሜ ደጋግሜ የምነግርህ ነገር ቢኖር ነገሩ ሚስጥር መሆን እንዳለበት ነው። አለበለዛ ሁላችንም እስር ነው የሚጠብቀን።
የት ከርመህ ነው ደግሞ የመጣህ?
አይጥ እንደምትጠብቅ ድመት አንቺን አድፍጬ አልሆን ሲለኝስ?
ናና ግጠመኝ ብዬ ስልክህን ስመታልህ ምን ነው እንዳይጥ ጓሬ ውስጥ ተደበክ?
ሀገር ቤት ነው ያለኸው?
ልጅህን አሳይሃለሁ ካልሽኝ በርሬ እመጣለሁ።
አሁንማ ቆርጫለሁ። ናና ልጅህን ያት።
ለምን ጠየቅሽ? ለምን ጠየቅሽ?
ማወቅ ስለፈለግኩ።
ማን ነው ተዘራ ሳህሉ ኢትዮጵያ ውስጥ ነው ያለሽ?
አንዳለም በፈጠረ አትዋሸኝ። ተዘራ ሳህሉ ኢትዮጵያ ውስጥ ነው ያለው።
በእርግጥ ስለሱ ምንም መረጃ የለኝም።
እንዴት ነው ስለ ወንድም መረጃ የማይኖረህ?
ፈጽሞ ወደ ኢትዮጵያ ሊመጣ አይችልም።
ለምንድን ነው እዚህ ሀገር ሊመጣ የማይችለው?
ስለሱ የምታውቀው አክስቴ ነች። ሁለቱ ናቸው ሚስጥረኞች። ከኔ ጋር መቼም አንግባባ።
እሺ፣ የእጅ ጽሁፉን ግን ታውቀዋለህ?
እንኳን እሱን እጅ ጽሁፍ እሱንም ማስታወስ አልፈልግም።
ማስታወስ አትፈልግም እንጂ ታውቀዋለህ።
ግድ የለህም። ነገሩ ከተሳካ ኮንዶሚኒየም እንከራይላት። ከዛም እስከ መውለጃዋ ጊዜ ድረስ በቅርብ ርቀት እንከታተላት።
አሁን ትንሽ ያሳስበኝ ያጥላባቸው ጉዳይ ነው።
ከዚህ በኋላ ተወካይ ብሎ ነገር አይሰራም። ጉዳዩ ማለቅ ያለበት በእኛና በእሷ መካከል ብቻ ነው።
ተይው፣ የእሱን ጉዳይ ነው ጨርሰዋለሁ። በይ አሁን ልጅቷን መቼ ነው እራት የምትጋብዣት?
Surprise ነው ማደርጋት።
ሁላችንም ሰላም አይደለም።
እማዬ እንዲህ አይነት ጭካኔ ያላት አይመስለኝም ነበር። ስልክ እንኳን ማናገር እኮ ነው ያልፈለገችው። አገር ቤት ገብታ ለመሞት የቆረጠች ነው የሚመስለው።
ለመሞት?
ታዲያ ሕክምናዋን ካቋረጠች ታዲያ ለምን ሊሆን ይችላል?
ጆኒ ደግሞ እንደዚህ አይነት ነገር እስቲ አፍን ሞልተህ አትናገር።
ምን ልበልሽ ኮኪ? ታዲያ እስኪ ንገሪኝ፣ ምን ልበል?
በእርግጥ ሕክምናቸውን ማቋረጥ አልነበረባቸውም።
ለዚህ እኮ ነው በቃ መሄድ አለብኝ የምልሽ። እዚህ ደግሞ ያለውን የስራ ጫና እንደምታየው ነው። የፕሮፌሰርን አይን ማየት ነው የጨነቀኝ።
ቢብስብኝ ነዋ ከጅብ ጋር እኩል ተጋፍቼ እነዋሪ የገባሁት። አይ ቢሆንልኝማ ትናንትናውኑ መደቅሳስ ጊዮርጊስ ገብቼ አድር ነበር።
ምን ቁጣ መጣና ባይ፣ ዛሬም ቢሆን ውለሽና አድረሽ ትሄጂ ነበር።
ከፊት ለፊቴ ጣጤሳን አስቀምጬ።
እኗሪና ጣጤሳን ምን ለየው? እዚሁ አፍንጫችን ስር አይደል እንዴ ጣጤሳ? ያው አባ መጤ ወንዝ ነው የሚከፍለው። ደከመሽ እንዴ አባዬ?
እስቲ ትንሽ አረፍ እንበል።
ቆይ ይሄንን ዳገቱን እንውጣና እዛ ክምሩ ጋር ጥላ ነው እናርፋለን። በርቺ።
እሺ።
Like እንደዚህ ኮት ምናምን ነገር።
እኔ የምልህ ግን ለምን አባትህ ራሳቸው ልብሱን አይመርጡም?
እኔ አባቴ ምርጫ አውቀዋለሁ።
እሺ የቀለም ምርጫቸው ምን አይነት ነው?
ቀለም እንትን የሆነ ጠቆር ያለ ነገር ሆኖ ግራጫ ሰማያዊ ምናምን ነገር።
እሺ ጅንስ ይወዳል?
ጅንስ ይሄ እንዴት ነው?
ግን አባዬ በደህና ነው የመጣሽው?
አፈሩን አፈኝ አዛባው ከብቱ አውድማው በአይኔ ላይ ትዞርብኝ በምን አሜ ልቻለው? ንፍቅት ይለኝ ጥሬን ጨርቄን ሳልል መጣሁ። በቃ ይኸው ነው።
ሕክምናውንስ እንዴት አደረግሽው?
ኤዲያ የማያልቅ ሕክምና እኛ እናልቃለን። ሐኪሞቹ እንደው የሚያክሙት አያጡ።
ልጅሽስ ማሙሼ ጤናው እንዴት ነው?
እሱ ምን ይሆናል? እኔን ያሳምማል።
አባዬ ልደውልለት እንዴ?
እዚያው ድማው ስልኬው ይሰራል እንዴ?
ኋላስ?
እኔን እንዳታገናኘኝ።
ምን ነው አባዬ ተጣልታችሁ ነው እንዴ የመጣሽው? ትናንትም ስጠይቅሽ ፊት ነሳሽኝ።
ከተማ ርስት የለ ድንበር የለ፣ ምን ያጋጨናል? የኔ ነው የምትይው ሞፈርና አንበር የለ። እሱ እንደሆነ ጉልት የለው ድስት የለው።
አልወለደም?
ታያገባ እንዴት ነው የሚወልደው? ልጄንስ ብድር ዘመድ አዝማዴን ታልጠራ ነው። አባቱ የሞተ ጊዜ ደረታቸውን እየደሰኡ እንባያን ያበሱ እነሱ አይደሉ?
ወይኔ ወይኔ ወይኔ! አንተ ሰው ገና እንደተፈጠረ ሕፃን ጽድት ይላል። እኔ ማመን ያቃተኝ። በስመ አብ።
ራይሌ ልጃገረድ ሆነሽ ተገኘሽ እንዴ?
ማሾፉ ነው።
አጋነንሽዋ ታዲያ።
ቆይ ግን እሺ፣ አሁን ምንድን ነው የማደርገው?
ቆይ እስቲ ልደውልላቸው። ቆይ።
ምን ልትላቸው ነው? መጀመሪያ ላስብበት እንጂ።
ምን ነው የምታስቢበት?
ወይኔ ጉዴ! ደወሉ።
እንዴ አንቺ ጋር ምን አስደውላቸው? እኔ ጉዳይ አስፈጻሚ ያለሁ።
ሄሎ።
ወይዘሪት ራሄል እንኳን ደስ ያለሽ።
አመሰግናለሁ። ዶክተሩ ነገሩት አይደለ?
አዎ ነገረኝ። እኔም ባለቤቴም ደስ ብሎናል። እንግዲህ ሰሞኑን እቤት ብቅ ትይና ሁሉን ነገር በቅርበት እንነጋገርበታለን። በይ ደህና ዋይ።
እሺ እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ደህና ዋሉ።
አሃ፣ አጥልዬ ማህፀን የለውም ተብሎ ከጨዋታ ውጭ ሊሆን ነው ማለት ነው እ? እሺ ምንድን ነው ያሉሽ? ምንድን ነው ያሉሽ? ለምን አትነግሪኝም? ምንድን ነው ያሉሽ?
አቅቶኛል አሁን።
ለአባቴ እገዛለሁ ብዬ ለእኔ ገዝቼ ያረፍኩት።
ምን ለራስ ትገዛለህ? ለእኔ አይደል እንደ የገዛኸው?
ታዲያ አንቺ ማለት እኮ እኔ ነኝ። አሁን ግን ወስኜ ለአባቴ ነው የምገዛው።
ለአባትህማ የምገዛላቸው እኔ ነኝ።
አዎ።
ሸሚዝ ይሻላል።
ሸሚዝ?
ጫማ ይሻላል መሰለኝ።
ነው እንትን ሸሚዝ።
ስንት ቁጥር ነው የሚሆናቸው?
እኔ ይሄንን ወድጄዋለሁ።
Yeah፣ እስቲ ቆንጆ። ይሄ እንደውም ለእኔ ነው የሚሆነው። እዚህ ምርጫሽ ተስማምቶኛል። ለካ አሪፍ። 2 40 42 42 አውጣልኝ። ምርጫሽ ተስማምቶኛል።
እነዋሪ ከተማ ይንፏለል ነበር አሉ። ሐሜን ነው ነገሩ አላበሉም።
ውሸት የለውም አባዬ፣ ባይኔ በብረቱ አይቼዋለሁ።
አይተሸዋል? ቆሞ እንደ ሰው ሲሄድ።
ኋላሳ ደሜ ሽቅብና ቁልቁል ሲልብኝ አይኔን ጨፈንኩት። ይሄ ጨካኝ ነፍሰ በላ
ወገን የላቸውም ብሎ ነዋ። ደምን በደም የሚመልስ ግንድ የላቸውም ብሎ ነዋ። ቆይ እነሱስ ምን ይሁን ብለው ነው እንደ ነጣ ሰው ከወህኒ ቤት የለቀቁት?
ማሙሽማ ፍቃድም ቢሆን ጠይቆ ወረዳውን ለምን ለቀቃችሁት ብሎ መጠየቅ አለበት።
ማሙሽማ ገና ጡት ላይ ነው።
የተስተማረ ስለሆነ እሱን ያዳምጡታል።
ያዳምጡታል።
ኋላስ?
እኔም መች አዳመጠኝ? ለቅሴን እኮ ነው የበላው። እሱ ኮኪ ኮኪ ማለት ብቻ ነው እንባው።
ቆርኪ?
ኮኪ።
ምንድን ነው ኮኪ?
አልገባኝም።
እስቲ ከዶክተር ዮሐንስ ጋር ስላለሽ ግንኙነት ንገሪኝ።
ምንም አይነት ግንኙነት የለንም።
እሺ፣ ሌላ ጥያቄ ልሞክር። ትፈልጊዋለሽ አይደል?
ለምን ጠየቅሽ?
እንድትጎጅብኝ ስለማልፈልግ ነው። ልተባበርሽ ነው።
እንዴት ነው የምትተባበረኝ? እጮኛ አለው እኮ።
ዋናው ያንቺ መፈለግ ነው እንጂ ሌላውን ቀስ እያለን እንማከርበታለን።
በቃ ለዚህ ነው የፈለግሽ?
ከዚህ በላይ ምን ትልቅ ጉዳይ አለ? አንቺም ፈልግሻለሁ ብለሽ ነበር።
አይ፣ ጥያቄ ተመልሷል።
ጥያቄሽ ስለ ዶክተር ዮሐንስ ነበር?
ምን እያለ ነው የሚፎክረው? ደበኛ ይሸሻል እንጂ ይፎክራል እንዴ? ቆይ ዛሬ አገንጣ የሆነው የማንን ልብ ተመክቶ ነው? መሬቴን ሸጨም ቢሆን ሽፍታ ቀጥራለህ፣ አይኔ እያየ በጅሩ ምድር እሱ ሊኖር።
ሽፍታ ምን አስቀጠረሽ? ማሙሼ ለሱ ያንሳል እንዴ?
ለታሪክ ክፍል መጥቼ ነበር እኮ።
እማዬ ነገረችኝ።
አዝናለሁ።
ማለት?
Rheumatic heart disease ያለውን complication ታውቂዋለሽ?
አይ ነው።
ቫልቮቿ ክፉኛ ተጎድተዋል። Surgery ግድ ነው።